አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓድ YouTube channel ተከታታዮች እንደምን አላችሁ? ውዶቼ ከእኔ ጋር ሁሉ ሰላም ብሎግ ነኝ። ባለፈው ታሪክ የፍቅርና ጋብቻ የሚል ርዕስ ይዤላችሁ መጥቼ ነበር፣ የሴቶች ተግባራት። ዛሬ ደግሞ ኑሮ ከባል ጋር የሚል ይዤላችሁ መጥቻለሁ። እንደምትወዱት ባለሙሉ ተስፋ ነኝ። ኑሮ ከባል ጋር የሚስት ተግባራት ባሏን መጠበቅና መንከባከብ ነው። ይህ ከባድ ኃላፊነት ነው። በዚህ ኃላፊነት ትክክለኛ ገጽታ ያልተረዱ ሴቶች ትዳራቸው ላይ ችግር ይገጥማቸዋል። ምንነቱን ለተረዱ ሴቶች ሚስትነት አርቆ ማሰብና ብልሃትን የሚጠይቅ ተግባር ነው። አንዲት ሴት ስኬታማ ሚስት ለመሆን የባሏን ልብ ማሸነፍ አለባት። የደስታ ምንጭ መሆን አለባት። ጥሩ ነገሮችን እንዲሰራ ልታበረታታው፣ ከመጥፎ ነገር ልትከለክለው ይገባል። ለደህንነቱና ለጤንነቱ አስፈላጊውን ሁሉ ማድረግ ይጠበቅባታል። ጥረቷ ባሏ ለቤተሰቡ ጠንካራ መከታና ለልጆቹ ጥሩ አባት እንዲሆን ያደርገዋል። ሁሉን አዋቂ የሆነው ጌታ ለሴት ልጅ ልዩ ችሎታ አጎናጽፏታል። የቤተሰቧ ደስታና እድገት እንዲሁም ሀዘንና ውድቀት መዳፏ ላይ ነው ያለው። ሴት ልጅ ቤቷን ገነት ወይም ሲኦል ማድረግ ትችላለች። ከስኬት ጫፍ አለያም ከውድቀት ዳርቻ ማድረስ ትችላለች። በቤቷ ውስጥ ያላትን ደረጃ ያወቀች ሴት ባሏ ከሰዎች ሁሉ ያነሰ ቢሆን እንኳ የተከበረ ሰው የማድረግ ኃይል አላት። አንድ ምሁር ሴቶች የፈለጉትን ነገር የማግኘት ታላቅ ኃይል አላቸው ሲል ጽፏል። በኢስላም ባልን መንከባከብ ትልቅ ትልቅ ቦታ ተሰጥቶታል። በአላህ መንገድ ከሚደረገው ትግል ጋርም እኩል ደረጃ አለው። አሊ ረድዋን አላህ ሴት ልጅ ጂሃዷ ባሏን በጥሩ ሁኔታ መንከባከብ ነው ብለዋል። ለኢስላም ክብርና እድገት የሙስሊም ድንበሮችን ለመጠበቅ፣ ማህበራዊ ፍትህን ለማስፈን እንደሚደረገው ትልቅ ትግል ሁሉ የባልን ሀቅ በተገቢው ሁኔታ መጠበቅ ትልቅ የኢባዳ አካል ነው። ኡሙ ሰለይማ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባሏን አስደስታ የሞተች ሴት የጀነት ናት ማለታቸውን አስተላልፈዋል። ታላቁ ነቢይ አክለውም ሚስት ያለባትን ሀቅ በትክክል ካልተወጣች አላህ ከሷ የሚፈልገውን ነገር አላሟላችም ሲሉ አስተላልፈዋል። እንግዲህ ውዶቼ ይህንን ይመስላል ማለት ነው። ከወደዳችሁት like፣ share በማድረግ በ comment ሀሳባችሁን አሳውቁኝ ማለት ነው። ያንብቤ ይጠቅማል ወይም ደግሞ ለእናንተ ባካፍለው ለእህቶቼ ጥሩ ትምህርት ይሆናል ያልኩት ነው ወደ እናንተ እንትን ያልኩት ማለት ነው። በጣም ደስ ይላል። በቀጣይ ቀጣይ ክፍሎች አሉት ይዤ እመጣለሁ ማለት ነው። በቀጣይ ያላችሁን አስተያየት በ comment አሳውቁኝ ማለት ነው ውዶቼ። ባላችሁበት ሰላማችሁ ብዝት ይበል እላለሁ። ውድ የሀገሬ ልጆች ሀገራችንን ሰላም ያድርግልን። በእስር ቤት ያሉትንም እህት ወንድሞቻችንን እንደዚሁ ፈረጃውን አላህ ያወርድላቸው። አሁንም የተፈቱትን በመውጣት ደስ ብሎናል። የበለጠ ደስታችን ሙሉ እንዲሆን ደግሞ አሁንም በእስር ቤት የቀሩት ወንድሞቻችን እንዲፈቱ የሁላችንም ዱዓ አይለይ እላለሁኝ። እና በሀገራችን ላይ ሆነን ደግሞ የራሳችን ነገር የሚኖርበትን ነገር አላህ ያመቻችልን እላለሁ ውዶቼ። በያላችሁበት ሰላማችሁ ብዝት ይበልልኝ። ድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ።